شهر رمضان.
ቀኑን እየቆጠርን ጠብቀን ጨረቃ፣ ረመዳን ሲደርስ ኡመቱ ሲነቃ። በዚህ በታላቅ ወር ሸይጣን እጅ ሰጥቶ ኸይር እንድንሰራ በሩ ተከፋፍቶ። ያአላህ ያረሕማን በሰላም አድርሰን፣ ከወንጀል እርቀን የምንጾም አርገን፣ ከሚራቡት ሳይሆን ከሚጾሙት መድበን። አስፈሪ ሐዲስ ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ስንትና ስንት ጾመኛ አለ ከጾሙ ረሃብንና ጥማትን እንጂ ሌላን የማያተርፍ። ሱብሓነላህ። ጾመን እንዳልጾምን ከመሆን ይሰውረን። እናም በምንችለው እንዘጋጅ። ከባለፈው የተሻለ አድርገን ለመጾም ንያ ሰበብና ዝግጅት እናድርግ ኢንሻአላህ። ረመዳን መጣ። አንድ ሁለት ብሎ ቀን በቀን ሲተካ፣ ሳምንቱም ሲነጉድ በወራት ሲለካ፣ ዛሬም ትናንት ሆኖ ላይመለስ ሄደ። የወራቱም ንጉሥ ከፊትህ ተጣደ። ስንቱ ጉድ አለፈ፣ ስንቱስ ሰው አነባ፣ ስንቱ ሰው ቆሰለ፣ ስንቱስ ስደት ገባ፣ ስንቱስ ተሻገረ ወደዛኛው ሀገር በከፋ ጦርነት በረሃብ በችግር። ለከርሞ ረመዳን ዳግም እንዳደርሰው ያኔ ደጅ ሲጸና ሲያልም የነበር ሰው ዛሬ ከአፈር በታች ዋለ ከመሬት ስር፣ ምኞቱን አስቀረው አርጎ እንዳልነበር። አንተ ግና ዛሬም በለሱ ቀንቶሃል፣ ድጋሜ እንድታየው አላህ ፈቅዶልሃል። አልሐምዱሊላህ በል ለዚህ ትልቅ ጸጋ፣ ለረመዳኑ ወር እስኪ ስጠው ዋጋ። ጠበቅበቅ አድርገው እስኪ ወገብህን፣ እንሸምት በጊዜ ሳትመጣ ያች ቀን። ረመዳን ሲባል ብዙ ትዝታ አለው፣ በእያንዳንዱ ልብ ውስጥ በደማቅ የጻፈው። በፍጥራ ሰዓት ላይ ያለችው እርካታ፣ አቤት ውስጥን ሲያርድ የተራዊህ ቦታ። ነሻጣው ሲጨምር አይኖችም ሲያነቡ፣ ምህረት ከጅለው በእንቁ ቃል ሲግባቡ፣ ያገፋር ያረሂሙ እዘንልን ጀሊሉ፣ ማረን ወንጀላችን ግዙፍ ነው እያሉ ለጀማዓ ሰላት ባሪያዎቹ ሲጎርፉ፣ መስጂዱ ሲሞላ ሲጨናነቅ ሶፋ፣ አቤት ያለው ጉጉት ቁርአን ለማክተም እዛም እዚህ ቦታ ጎልቶ ሲስገመገም። ብቻ የቱን ልጥቀስ የቱንስ ልተወው፣ የረመዳን ጸጋ የትየለሌ ነው። በእጅ ያለ ወርቅ ልክ እንደ መዳብ ነው ይባላል በተረት ለሞኛ ሞኝ ሰው። ረመዳን ደርሶ በዓይንህ ስታየው ልክ እንደ መዳቡ ፍጹም እንዳትቆጥረው። ወርቅህ ነው ለአንተማ ከገባህ ሚስጥሩ፣ ወርቅህ ነው ለአንተማ ከገባህ ሚስጥሩ፣ ማይነጥፍ ትርፍ ያለው ለዛኛው ሀገሩ። ምንዳው እጥፍ ድርብ የመልካም ተግባርህ፣ የወንጀልህ ሚዛን በጣም አንሶ ስፍርህ። ስለዚህ ወገኔ ሸመት ሸመት አድርግ ተቻኮል በኸይር፣ አይታወቅምና የመክረምህ ጉዳይ የቀጣዩ ነገር። ረመዳን መጣ አስከትሎ ኸይርን፣ በእጥፍ ድርብ ምንዳ እኛኑ ሊያስውበን። አህለን እንበለው በንጹህ ልቦና፣ እንጠቀምበት እንበል ደፋ ቀና፣ እንጠቀምበት እንበል ደፋ ቀና።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። إن شاء الله تعالى የዛሬው ግጥም ርዕስ ስለ ታላቁ ወር ረመዳን ይሰኛል። አልሐምዱሊላሂ በጧትም በማታ የኢስላም ባለቤት ላደረገኝ ጌታ፣ በስንት ድንቃ ድንቅ በተዋበው እምነት በተላከው ነብይ ለዓለማት እዝነት አማኞች ነን እኛ እድለኛ ህዝቦች፣ አዛኝና አስተዋይ ለሐቅ ተገዢዎች። ይሄው አሁን ደግሞ ታላቁ ወራችን መጣ አልሐምዱሊላህ በአመቱ ጾማችን፣ በትዝታው ቃኘን መጣ አመቱን ዙሮ ሀያ እንቀበለው በደስታ ዘንድሮ። ይሄው ቀኑ ቀርቧል በረከት ሊያቀምሰን በሌለተል ቀድር በደስታ ሊያስሰን ያ ሙጅሪም ሊታሰር ቀኑ ደርሶበታል። ስንቱን ሰው በተንኮል ተጨማልቆበታል። ስንቱን አወላክፎ መረቡ ጥሎታል። አሁን ግን ሊታሰር ነውና ቀኑ ጨልሞታል። አማኞች በኸይራት መጣደፍ ይዘዋል። በናፍቆት ተቃጥለው ሀያራ ሆነዋል። ዱዓቶች ስለርሱ ትውስታ ይዘዋል። የሸዕባንን ቀናት መቁጠር ጀምረዋል። ጾሙ እስከሚመጣ በጣም ተቻኩለዋል። ረመዳን አንተ የኸይራት ወር፣ የሰላም አውራጃ፣ የአላህ ቃል ኪዳን፣ የቁርአን መውረጃ፣ የሐራም የስሜት ወንጀል መጋረጃ፣ የአማኞች ብርታት ልዩ ነህ በሁጃ። ምን ብዬ ልግለጽህ ጠፋብኝ እኔ እንጃ። ረመዳን ለእኛ የተሰጠህ የአላህ አደራ፣ የታሪክ ማህደር፣ የእስላም አሻራ፣ አራተኛው ሩክን ግዴታ በእኛ ላይ ከአርሹ ባለቤት የተሰጠን ከላይ። ረመዳን የጥሩ ነገሮች የመልካም መፍለቂያ፣ የጥንካሬ ምንጭ፣ የእኛ መታወቂያ። ረመዳን አንተ ነህ የእኛ ሐሴታችን፣ አንተ በመምጣትህ ልዩ ነው ደስታችን። ረመዳን ሳስብህ ናፈከኝ ለመግለጽ አልቻልኩም። የኔን ስሜት እንጂ ያንተን ሀያልነት ገለጽኩኝ አላልኩም። እንኳን ያንተን ክብር የውስጥ ደስታዬን በጭራሽ አልጻፍኩም። የሸዕባን ጊዜ አልፎ እስክትመጣ ቸኮልኩ። ፍቅርህ አቃጠለኝ ረመዳን ናፈቅኩ። በአላህ እምላለሁ በጣም ናፍቀኸኛል። ስምህን ሳስታውስ ከደስታዬ ብዛት እምባዬ ያንቀኛል። በደካማው ልቤ ታቅፌ ፍቅርህን በሰላም ደርሼ በታደልኩ ደስታህን። አይደለም ዛሬና በትንሹም ቢሆን ክብርህን አውቄ ገና በልጅነት ስለ አንተ ሲነሳ በደስታ ፈንድቄ በለጋው ዕድሜ እጾምህ ነበረ ሳይደብረኝ ስቄ ሌሎቹን እያየሁ እህል ውሃ ሳልል በደንብ ታጥቄ። ዛሬማ ገና ስትታወስ ስምህን ሲጠሩት ረመዳን ብለው ኡስታዜ ሲያከብሩት በወርሃ ረመዳን ታሪኩን ሲያስረዱ በሰሃቦች ጊዜ በሴቱ በወንዱ በእነዚያ በጀግኖች በነቢ ሰሃቦች በአባቶቻችን በምድር ኮከቦች ምን እንደሰሩብህ ታሪኩን እያየን ያንተን ልዕልና ፍቅርህ እያጋየን ወደኛ እስክትመጣ በሀሳብ ተሰቃየን። በተቻለን አቅም እናከብረሃለን። ተመላለስብን፣ አንሰለችህም፣ ሁሌ እንወድሃለን። ረመዳን እባክህ ተውና።